እሺ፣ ብስሚላህ ረህማን ረሂም። ወንድማችን ደረሰ እስልምናን ለመቀበል ያበቃው ወይም ደግሞ የፈለገበት ምክንያት ትንሽ እሱ ገለጽ እንዲያደርግልን። ምንም ምለው ነገር የለም ብለህ አለ የምትለው ነገር እንዴት ነው? በስ ምክንያቶችህ ምን ነበሩ? እንደው እስልምና ውስጥ ለመግባት ያነሳሳ ምክንያት ምንድን ነው? ደግሞ ስለ እስልምና የተወሰነ ውይይት አድርገናል። እኔም እንግዲህ አጋለጣለሁ ከወዲሁ የተወሰነ ውይይት አድርገናል ቤታቸው ማለት ነው። ቢያንስ አንድ 2 ሰዓት ያህል ወደ 2:30 አካባቢ ይሆናል ውይይት በደንብ ነው በመጽሐፉ ያደረግነው። እሱም ስለ ክርስትናው አልሐምዱሊላህ ጥሩ የሆነ አመለካከት ማለት ግንዛቤው ነበረው። የአላህ ፈቃድ ሆኖ ገብቷል። Okay፣ አሁን በስ ይህንን ከራሱ እንዲገልጸው ማለት ወይም ደግሞ በመስለምህ የተሰማህን ስሜት፣ የሰለምክበትን ደግሞ ምክንያት አጭር። አብሽር፣ አንተ የምትፈራት መስልም እንደውም ስትታይ እኮ። እስቲ ገለጠ። እሺ፣ ምንም የምለው ነገር የለም ነው የሚለው። خلاص በቃ የዛች ቀኗን ሸሃዳ አሁን እናንተ ፊት እንደግማታለን ማለት ነው። طيب፣ ማየት አትፈልጉ? ካልፈለጋችሁ ደግሞ እንዴት አለ ሁለታችሁ ማለት። እሺ፣ የዛን ቀን የመሰከርካትን ሸሃዳ የምስክርነት ቃል አሁን አንተም እጅህን እንዲህ ታደርግና እኔም እንዲህ አድርጌ አብረን እንመሰክራለን ማለት ነው። እኔ ስል ትከተለኝ። እሺ፣ እንደዚህ ትይዝና ማለት ነው። أشهد أن لا إله إلا الله وأشهد أن محمدا رسول الله وأشهد أن عيسى ابن مريم عبد الله ورسوله لا إله إلا الله። በአማርኛ እንደግማታለን። ከአላህ በቀር በሐቅ የሚመለክ አምላክ የለም ብዬ መሰከርኩ። ነቢዩ መሐመድም የፈጣሪ መልእክተኛና አገልጋይ መሆኑን መሰከርኩ። ነቢዩ ዒሳም ወይም ኢየሱስ ክርስቶስ የመርየም ልጅ የአላህ መልእክተኛና አገልጋይ መሆኑን መሰከርኩ። ይህን የምስክርነቱ ቃል ወሊላሂ አልሐምዱሊላህ። ዛሬም ድጋሚ ተጠይቀው እናንተ ትዘጋጃላችሁ ማለት ነው። ባረከላሁ ፊኩም። አልሐምዱሊላህ ረቢል ዓለሚን። ከኔ ጀመርክ እንዴ? ግባ ቀይረው እንዴ? አልሐምዱሊላህ። የምትደግሙ አይቻልም፣ ድጋሚ አይቻልም። እሺ፣ ባረከላሁ ፊኩም። ጀዛኩሙላሁ ኸይር። እሱም እንደዚሁ ነው። ከፊት